ሰላም ውድ የገኒ ቤተሰብ፣ ራምላ ማፊ ማይ አጥማይ ሰላም ይቅርታ ቤተሰቦች፣ ሰውዬ እንትን ምግብ እየበላ ስላሳለ ነው፣ ለዛ ነው እና ያቋረጥኩት። ሰላማችሁ በያላችሁበት ብዝት ትበልላችሁ እያልኩኝ ቤተሰብ የሆናችሁ በሙሉ፣ የገኒ ቤተሰብ የሆናችሁ ሁላችሁ እንደምን አላችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። እናንተም በያላችሁበት ቦታ ሰላማችሁ ብዝት ይበልላችሁ እያልኩኝ እንዴት ከረማችሁልኝ? ያው ጠፍቻለሁ። እኔ by the way YouTube ብዙ እንትን እያልኩ አይደለም እና ዛሬ ደግሞ እስቲ ብቅ ልበል ብዬ ነው ወጣሁት በእንቁላል ማለት ነው። እና ማለት ነው ቤተሰቦቼ፣ የኦርቶዶክስ እምነት ተከታይ የሆናችሁ በሙሉ እንኳን ለሐዋርያት ጾም በሰላም አደረሳችሁ። ጾም ጾም በረከት ያደርግላችሁ እያልኩኝ ዛሬ ደግሞ እስቲችን እንቁላል በእንደዚች መልኩ በዲዛይን በቅርጽ አድርገን እንሰራታለን ማለት ነው። ያው ይሄ መዋውኑ ላሳያችሁ አይደለም፣ ጠፍቻለሁ ብዬ ለመምጣቴ ነው እንጂ እኮ እኔ ይሄ መዋ by the way I don't know እንትን እጠፋባቸዋል ብዬ ሳይሆን እስቲ መምጫ ብዬ ነው፣ የሚመጣበትን መንገድ ይዤ ነው እንጂ እንቁላል መስራት አታውቁም ብዬ ማለት አይደለም። እና እንቁላሉ እንደዚህ ሽንኩርቱን በእንትን ከተፍ ነውና ቃሪያን ደግሞ ከላዩ ላይ ጭነናል ማለት ነውና እንዳያርብኝና የቤቱን ሽታ እንዳይወስድ ብዬ ነው ቃሪያውን ከሽንኩርቱ በላይ ያደረኩት ማለት ነውና እንደምታው እንትኑ ደግሞ እንትን አላት መጠበሻ ወይም ደግሞ የስጋ መጠበሻ ሚጌላ የምትባለው። ረች ቃራ እኮ ውጭ ላይ ሆናለች፣ አነሳታለሁ። ዙባላት ጨጓራዬን አመመኝ። እስቲ ጨጓራ መድኃኒት ፈላ በሉኝ። ይኸው ዘይትን አድርጋለሁ። እኔ ለሹፌር ነው የሚሰራው ጾም ስለሆነ፣ ሹፌር ደግሞ እንደዚህ ስለምወድ ደግሞ ዘይት በጣም ይወዳል እሱ። እኔ ቢጤ ነው፣ በእኔ ነው ወጣ መሰለኝ። ደግሞ በምን አባቱ በእኔ ይወጣል? እኔ ነፃ የሆንኩኝ ኢትዮጵያዊ ነኝ እኮ እና ማለት ነው። እንደዚህ እያደረግኩኝ እዚህ እሳት ላይ እጥዳለሁ ማለት ነው። ከዛ ብዙ ማረርም አይፈልግም። እንቁላሉ ውስጥ ከላይ እስኪበስል ድረስ ሽንኩርቱ ጠበስላል ማለት ነው። እና ብዙ አላሳረርም። እኔ ሽንኩርቱን ትንሽ እንትን አድርጌ አጠፋው እንዴ እናንተ አለ። ከዛ ከላዩ ላይ ትንሽዬ ጨው ነዝነዝ አደርግበታለሁ ማለት ነው። ጨውን አድርጌበታለሁ። ከዛ ትንሽ ክድን ላደርገው ወይስ እዚህ እንደዚህ? ወይኔ ተቃጠልኩላችሁ። እና ውዶቼ እስቲ subscribe አድርጎ ደግሞ ይሄን የምታውስጥ ማስታወቂያ አይሉኝ፣ በእናታችሁ ስሞትላቸው ማስታወቂያ አይሉኝ። እኔ ማስታወቂያ ነው የምፈልገው by the way ማለት ነው። እና ማስታወቂያ አታሳልፎት እስቲ መሆን ለሆኑት ልጆች ማስታወቂያ ባታሳልፎ መልካም ነው። ዝም ብለው ድካም ነው by the way። አዎ ጋንዳ ሙከዳ
Wallah, you YouTube sent, huh? Me today you should be like me, you speak wallah, me speak Syrian talking, but ඇත්තටම පිස්සු.
በጣም ጥሩ እብድ የሆነች እኮ አለች እኮ ሻኔ ራሷ ሴትዮዋ እንደዚህ ልጅቷ እንደዚህ እያለች ሴትዮዋ ከሰማች እኮ ገደለችኝ በእውነት ማለት ነው። ሴትዮዋ አትወድም። ኧረ ላስረዳት ቀስ ብዬ። በነገራችን ላይ ይኸው በዚህ መልኩ ጠብሻለሁ። ሴትዮዋ ከጣራ እያየችኝ ነው። እኔ ከስር እሸሽጋለሁ። ይኸው በዚህ መልኩ ሰርቻለሁ እና ክድ እናደርጋለሁ። ሹፌሩ እንደዚህ መልክ ስለሚፈልግ ትንሽ ጨው አሳነስኩበት መሰለኝና ይኸው አሁን ብስል ስል ከስር ቅርጽ ይዞ ይወጣል ማለት ነው። Wow በስሎለታል። በእንደዚህ መልኩ በስለዋል። ስለዚህ ይሄ በምንድን ነው የሚበላው? ሹፌራቸው በሩዝ ነው የሚበላው ማለት ነው። በሩዝ ነው የሚበላው። ሩዙ እዚህ አለ። ከዛ እንቁላሉ ምንድን ነው የማደርገው? ኧረ እንዳልደፋ ለእናንተ ላሳይ ብዬ ደግሞ ይኸው እንደዚህ ማለት ነው። ትንሽ ዛሬ ልዩ ነው። እንደዚህ ማለት ነው።
ከዛ አንድ ውጋት ወይም ደግሞ ምንድን ነው የሚባለው እርጎ አደርግለታለሁ። ከዛ ስነ ሚያ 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 ዘሚያ። Oh my God.
زين شكل.
ስነ ያለ
هذا فوتو ده.
ከዛ ይሄ ሁለት አረኩለት።
هذا من انا كله ثلاثة شنو؟
في لحم
من يقول شادي وصديقهم؟
لا، مو صديق، صديق مكان. ይሄን አንድ ይውጋትና ይሄን አድርግለታለሁ። ያው ስልኬ አያሳምርም እንጂ በጣም ያምራል እኮ፣ ያረረ ምናምን ያስመስላል። ስልኬ ግን አይደለም። ይኸው አንድ ውሃ አድርጌለታለሁ። ከዛ ሄደን እንስጠው ማለት ነው። ይሄ ደግሞ ለራሴ ሽንኩርትና ቲማቲም ልሰራ ነው ማለት ነው። ሽንኩርቱ ከስራረረ በሉ አንድ በሉ። ከዛ ይሄ አሁን ጨው ካረኩኝ በራሱ ሰዓት ይሞታል። የሚገርማችሁ ነገር ማለት ነው። ከዛ የራሴ ሀገር በርበሬ፣ የራሴ በርበሬ ያለኝ የሀገራችን እሱን እጨምርበታለሁ። አሁን ምንድነው ጨው አድርጌ ክድን አደርጋለሁ። ከዛ ይሄ ይሞታል፣ ይሟሟል ማለት ነው። ይሞታል ስላችሁ መቼ ልትቀርብ መቼ ነው ቀብሩ ካላችሁ ቀብሩ አሁን ነው ወደ ውስጥ የሚቀርበው። የቀብር ስነ ስርዓቱ ወደ ውስጥ ነው የሚከናወነው ማለት ነው። ይሄ ጨውን አድርጋለሁ። ሌላ ቅመም አልፈልግም እኔ ከበርበሬ ውጭ ምንም ቅመም የአረብ ቅመም አልፈልግም። ሰጋቱራ ማለት ነው የአረብ ቅመም። እኔ የአረቦቹ ሰጋቱራ ሳይሆን የምጠቀመው ምንድን ነው የኢትዮጵያ ምርጥ በርበሬ ያለኝ እኮ ይኸው የኢትዮጵያ ምርጥ በርበሬ። እንደውም እኮ ሽታ አልሸተታችሁም? እስቲ ንገሩኝ ከሸተታችሁ። እውነት አልሸተታችሁም? የበርበሬ ጣሙ፣ ሽታው፣ ምኑ ቅመሙ ማለት ነው። ምክንያቱም ሽንኩርት ቲማቲሙ ለብ ለብ ስለሆነ የሚፈልጉ እስኪበስል መጠበቅ የለብኝም ማለት ነው። እና I am like the በርበሬ፣ the በርበሬ ስወዳለሁ። ስለዚህ በቃል ደግሞ ሆዴን እንዳያሳምመኝ አላማስልም፣ ክድን አደርጋለሁ ማለት ነው። ከዛ በርበሬን ክድን አድርጌ አነሳታለሁ። እነሱ ዘጋቱራቸውን ይጠቀሙበት። ይኸው እዚህ ተደርድሮ የተቀመጠ የምድረ ዘጋቱራ ማለት ነው። ውዶች ሳላሳያችሁ ማለት ነው ነጭ ሽንኩርት ጨምራለሁ። ይኸው በእንደዚህ መልኩ ምን የበሰለ የቲማቲም ለብለብ። ከሹፌሩ የኔ ይበልጣል አይደል እንዴ? የኔ ዘቆንጆ ነው ዘመልካም። እኔ እንደዚህ ነው የምወደው። እንቁላል አልወድም። ሲጀመር እኮ እንቁላል እኮ የዶሮ እንቁላል ነው እንደ የአረብ ሀገር ያለው እንቁላል የዶሮ እንቁላል ነው። እስቲ ንገሩኝ በሞትኩላቸው። አንዱ እንቁላል እኮ የኔ ራስ እኮ ያክላል። እንደውም እኮ አንዳንዴ ጠረጥራለሁ የእባብ ነው እላለሁ እኮ እውነት። እባብ እንቁላል ይጥላል አይጥልም? እስቲ ንገሩኝ ደግሞ። እሱም ደግሞ ጥያቄ ነው። Wow ሲጣፍጥ እናንተ! ገንዬ እጅሽ ይባረክ፣ በእውነቱ እጅሽ ይባረክ። አንቺን የወለደች እናት እርሟ ረዘም ይበል፣ አሜን። ከኔ እርሜ ላይ ጨምርለት፣ አሜን። እናቴ መርቁልኝ በእውነት።
የወለደች እናት ማለት ነው። እርምሽ ይባረክ። እንዴት ነው? እኔ እኮ ምርቃት እኮ አልችልም። አያት ጋር ስላላደግኩኝ ሊሆን አላውቅም እንጂ ማለት ነው። አሁን ወደ ቀብር ስነ ስርዓት ልናካሄድ ነው ምግቡ ላይ ማለት ነው። አሁን እዚህ አድርጋለሁ። ቀብር ስነ ስርዓት ነው እና አብረን እንቀብራለን። ደግሞ ጓደኞቼ የገኒ ቤተሰብ የሆናችሁ በሙሉ ማለት ነው አንድ ነገር ልምከራችሁ፣ ውሃ በደንብ ጠጡ፣ ከምግብ ማለት ነው። ውሃ ጠጡ። ይሄ የቪንቶ ነው፣ ለረመዳን የተገዛ ቪንቶ አለ አይደለ? የጾም ሲፈቱ ቪንቶ ጠጣሉ አይደለ? የእሱ እቃ ሙሉጭ አድርጋችሁ፣ በነገራችን ላይ ከፕላስቲክ ጠርሙስ ይመከራል። ለምን እንደሆነ አላውቅም። ፕላስቲክ ምን አዘዛል አሉ እናቴ፣ ካንሰር አዘዛል አሉ። ከቆየ ካንሰር አስይዛል እና በፕላስቲክ አትጠጡ ይላሉ እኛ ቤት ማለት ነው። እና በዚህ ነው የሚጠጣው ማለት ነው እኔ። ስለዚህ አሁን ብበላ ምን ነው ቅር እላችኋል? ልብላው ልብላው ለብ ለቦ። ጓደኞቹን እየጠበቅኩ ነበረ እና አልመጡትም። እነ ስሪላንካ ሊባኖን እነሱን ነበረ የሚጠብቁ። እጠብቃቸዋለሁ እንጂማ አልበላም። እነሱ ሳይኖሩ አልበላም አልበላም። ቅቤ ነው ዘይት ነው። አሁን በነገራችን ላይ ትናንትና እንደዚህ እየሰራው እያለ ማለት ነው። ከዛ አባቴን በቪዲዮ እያወራው እያለ ርስት አረኩት። ከዛ ተመልሼ ስመጣ እናንተ አመድ ከሰል ከሰል በሉ በቃ አደራረቁ እንዴት እንደደረቀው እንዴት እንዳረረው የሀገር ለዛው የሀገር በርበሬ ጨምሬበት እንዴት እንዳረረብኝ ማለት ነው ልነግራቸው አልችልም። ከዛ ለአባቴ ሲያሳዩ አባቴ በሳቅ ሞተ። ከአንተ ጋር እያወራው ሽንኩርት ያረረብኝ ራት ያረረብኝ ስሎ በሳቅ ሞተ። እና ልጆቹን እጠብቃለሁ። እስከዛ ድረስ ሰላም ቆዩልኝ። በያላችሁበት ቦታ የእግዚአብሔር ሰላም ከእናንተ ጋር ይሁን። ፈጣሪ ይጠብቃችሁ ወጥቶ ከመቅረት በእውነት መድኃኔዓለም ይጠብቅን። ሁላችሁም በያላችሁበት ቦታ ሰላማችሁ ብዝት ይበልላችሁ። አገራችን ኢትዮጵያ ፈጣሪ ሰላም ያደርግልን። በእውነት ሰላም ነው አጣን፣ አሁን ፍቅር ነው ያጣንና እግዚአብሔር አምላክ የድሮ ፍቅር ይመልስልን ለሀገራችን ኢትዮጵያ ሰላሙን ይመልስልን። እኛ ሰላም ሲኖር እኛም እኮ ገብተን እኮ በሰላም እኮ መኖር እንችላለን፣ በእውነቱ ከሆነ ማለት ነው። አሁን እኔ ወደ ኢትዮጵያ ለመሄድ ጥቂት ጊዜ ነው ቀራኝ። ነገር ግን በጣም እየፈራ ነው ያለሁት ካለው ሰላም አንጻር ማለት ነው። እና በእኛ ሀገር ደግሞ ምንድን ነው ሸኖች አሉት። በዛ አንጻር መሄድ ስለማልችል ማለት ነው። እና በጣም እኔ እንጃ አደጋ ነው እና ፈጣሪ ሰላሙን አውርድልን ነው የምለው። በእውነት እኔ ሰላም ነው የናፈቀን፣ የኢትዮጵያ አንድነት ነው የናፈቀን። አሁን ሁላችንም በዘረኝነት ነው የተጠመርነው እና ፈጣሪ እግዚአብሔር ከዘረኝነት ያወጣን፣ አንድ አድርግን። እኛ አንድ ነን መቼም ማለት ነው፣ አንድ ነን። ሀገር አንድ ናት። እምነታችን የተለያየ የግል ቢሆንም ሀገር ግን አንድ ናትና ኢትዮጵያ ሀገራችን ሰላም ያደርግልን። እኔ ብሔር የለኝም by the way ማለት ነው። እኔ አልወድም እንደዚህ አይነት። እኔ ኦሮሞ ተናጋሪ ነኝ፣ ግን የኦሮሞ ብሔር ነኝ አይደለም ማለት እንደ ዘረኝነት ምናምን አይደለም። እኔ ሁሉም እኩል ነን፣ እኩል ናቸው ለእኔ ማለት ነው። በቃ ኦሮሞን፣ አማራ፣ ትግሬውን፣ አፋር፣ ጉራጌ ምናምን እኔ የለብኝም እና እኔ አንድ ኢትዮጵያዊ ነኝ ማለት ነው። እና ሀገራችን ኢትዮጵያ እግዚአብሔር አምላክ የድሮን ሰላማ የድሮን ፍቅር በእውነት ማንም ሰው ድሮ እኮ ውጭ ባድር እኮ እውነት አንድ ሰው ሰውን አይነካም በእውነት ከሆነ ማለት ነው። አሁን ግን ወጥቶ ለመመለስ ራስ እኮ በጣም አስፈሪ ጊዜ ላይ ነው ያለን እና እሱ በምሕረቱ አገራችን የጎበኘልን የምሕረት እጆቹን የፍቅር አይኖቹን ይመልስልን እሱም ማለት ነው። እና ሰላም እሱ ጋር ነው ያለ መንግስት ላይ ሳይሆን ማለት ነው። ምክንያቱም መንግስት ሰላም አሳጣን፣ ሁሉም በየአገራቸው ሰላማዊ ሰልፍ ይወጣሉ፣ ግን አንድም ሰላም ተገኝቶ አይታወቅም እና የሰላም ባለቤት እግዚአብሔር አምላክ ነውና እሱ ሰላሙን ይመልስልን ለሀገራችን። ሰላም ሲኖር ነው፣ ፍቅር ሲኖር ነው በእውነት ሰው ወጥቶ እንደፈለገ ሰርቶ መብላት የሚችለው እና ስለዚህ ሁላችሁም በያላችሁበት ቦታ ሰላማችሁ ብዝት ትበልላችሁ እያልኩኝ በዘረኝነት ውስጥም ያላቸው ደግሞ ፈጣሪ ልቦና ይስጣቸው፣ ከዘረኝነት ያወጣቸው። ዘረኝነት ጥንብ ነው በእውነት አዋጣንም። እግዚአብሔር እኛ በአምሳሉ ነው የፈጠረን እንጂ ዘርን መርጦ አይደለም። ዘር ለእህል ነው የሚሆነው እንጂ ለእኛ ለሰው ልጅ አይደለም። ሰው ልጅ ዘር የለውም። ሁላችንም የአዳም ዘር ነን። ሁላችንም ከአንድ ነው የመጣ ነው። ማንም ማንም በሆንም ማለት ነው ብናቅ እውነት ሁላችንም እህት ወንድማሞች ነን። በአዳም ምክንያት ማለት ነው። በሌሎቹ እንለያያለን by the way ማለት ነው። ግን በአዳም ሁላችንም አንድ ነንና እግዚአብሔር አንድ ያድርግን፣ በእውነት አንድ አድርግን ማለት ነው። አለዛ ደግሞ እኔ መንግስት አድርጋችሁ ምረጡኝ በአንድነት እንዲመራ ማለት ነው ሀገሪቱን። እውነት እኔ መንግስት ነው እውነቴ ነው የምላቸው፣ ቀጥ አድርጌ ነው የምመራት ሀገሪቱን። እውነት ማንም ሳላዳላ ድሀ ሀብታሙን ሳለያቸው ምን ሳልል እውነቴን ነው የምላቸው። ውይ እኔ የመጀመሪያ ቀን መንግስት የመሆን ቀን ብቻ ምን እንደማደርገው ንገራቸው። ጎዳና ተዳዳሮች እነሱ ናቸው ማነሳ። ከዛ እነሱን አነሳለሁ። ሕክምና ያጡትን ሕክምና እንዳገኙ አደርጋለሁ። ኧረ ስንቱን ልንገራቸው። እውነቴን ነው የምላችሁ። በቃ ደሃ ኢትዮጵያ ውስጥ አትገኝም ማለት ትችላላችሁ። እኔ ቢያቅተኝ በያ ብዙ አለማቶች አሉት አይደለ? በቃ ከእነሱ እርዳታ ይጠይቃለሁ። ኢትዮጵያ ተቸገረችብኝ እያልኩኝ ነጠላዬን አንጥፌ በቃ ብንተ ማርያም እያልኩኝ እለምናለሁ ማለት ነው። እና አሁን ቀጣፊ መንግስት ነው አለን እሱ እግዜር አደርግና ሰላም ቆዩልኝ ልበላቸው። እኔም ጓደኞቹ ቀሩት፣ እኔም ቅጣ ይዤ ቀረሁት። ቅጣ ነው እናንተ እንጀራ እንዳይመስላቸው። ወደቀችው እሷ። እና ሰላም ቆዩ ጉዶቼ፣ በያላችሁበት ቦታ ሰላማችሁ ብዝት ትበልላችሁ። የዩቶብ ታሳካዎች ያደርጋቸው። በዩቶብ የምትሳኩበት ያደርጋቸው። በዩቶብ ብዙ ጊዜያችሁ ያቃጠላችሁ፣ ብዙ ንብረት ብራችሁን ያቃጠላችሁት ብዙዎቻችሁ ናቸውና እሱ ፈጣሪ ይርዳችሁ ነው የምላችሁ። ሰላም ቆዩልኝ በእውነቱ ከሆነ ማለት ነው። እና እኔ ወደ ሌላ ቦታ ሄዳለሁ እና ሰላም ቆዩ።